እንደምናችሁ ውድ የዩቲዩብ ቻናል ቤተሰቦች፣ ይህ የግርምታ ቲዩብ ነው። በህዋ፣ በታሪክ፣ በስነ ህይወት፣ በሳይኮሎጂ፣ በወቅታዊና በሌሎችም ጉዳዮች አስገራሚ፣ አዝናኝ እና አስተማሪ ሳይንሳዊ እውነታዎችን የምታገኙበት የዩቲዩብ ቻናል ነው። Like፣ share፣ subscribe ማድረግዎን እንዳይዘነጉ፣ የደወል ምልክቱንም ይጫኑ።
በመላው ዓለም የሚገኙ የጠፈር ተመራማሪዎች የሩቅ ጋላክሲዎችን በአትኩሮት ለመመልከትና ለማጥናት የሀብል ስፔስ ቴሌስኮፕን ተጠቅመዋል። እንዲሁም እየተለጠጠና እየሰፋ እየሄደ ስላለው ዩኒቨርሳችን የኋላ ታሪክና የወደፊት ሁኔታውን በተሻለ መንገድ ለመረዳት ጥቅም ላይ ውሏል። በዚህ ቪዲዮ ስለ ሀብል ታሪክና የጠፈር ተመራማሪዎች እንዴት አዲስ የስነ ፈለክ እውቀት እንደሚፈጥሩበት ጥቂት መረጃዎችን ይዘንላችሁ ቀርበናል። ሀብል ስፔስ ቴሌስኮፕ ስሙን ያገኘው በአሜሪካዊ ጠፈርተኛ ኤድዊን ሀብል አማካኝነት ነው። ኤድዊን ሀብል ዩኒቨርሳችን እየተለጠጠና እየሰፋ እየሄደ እንዳለ ያረጋገጠው ሰው ነው። ይህ የምርምር ውጤት ደግሞ ለ Big Bang theory መሰረተ ሐሳብን አቅርቧል። የሀብል ስፔስ ቴሌስኮፕ ስሙን ያገኘው ከሀብል በኋላ ቢሆንም ታሪኩ ግን የሚጀምረው ሊማን ስፒትዘር በተባለ ሌላ የጠፈር ተመራማሪ ነበር። በ1946 ስፒትዘር በያሌ ዩኒቨርሲቲ ፕሮፌሰርና ተመራማሪ ሆኖ በሚሰራበት ወቅት Astronomical Advantages of Extraterrestrial Observatory የሚል ጥናታዊ ጽሑፍ አቅርቦ ነበር። ስፒትዘር በዚህ ጽሑፉ ህዋ ላይ ቴሌስኮፖች ቢላኩ የተሻለ ጥራት ያላቸው ምስሎች ማግኘት እንደሚቻል ተከራክሯል። የመሬት ከባቢ አየር የተወሰኑ wavelength ኦችን block ስለሚያደርግና የ electromagnetic frequency detect እንዳያደርግ ስለሚያግዳቸው ምስሎቹ የደበዘዙ ይሆናሉ። ሀብል ከመሬት ከባቢ አየር በላይ እንዲሽከረከር የተደረገው ከመሬት ከባቢ አየር ተጽዕኖ ውጭ የተሻለ ጥራት ያላቸው ምስሎች እንዲያነሳ የታሰበ ነው። እናም ስፒትዘር ለዓመታት ናሳ ሀብልን ለመገንባት እንዲነሳሳ ትልቅ አስተዋጽኦ አድርጓል። ሆኖም ግን ስፒትዘር በዚህ አልቀረም ነበር። በ2003 ናሳ ወደ ህዋ የላከውን የህዋ ቴሌስኮፕ ስፒትዘር ስፔስ ቴሌስኮፕ በማለት በስሙ እንዲሰየም አድርጓል። የሀብል ስፔስ ቴሌስኮፕ የአንድ ትልቅ አውቶቡስ የሚያክል መጠን አለው። ክብደቱ 11,100 ኪሎ ግራም ሲመዝን የሁለት ዝሆኖች ክብደት ጋር ተመሳሳይ ነው። ሀብል መሬትን የሚዞርበት ፍጥነት 27,350 ኪሎ ሜትር በሰዓት ሲሆን በሙሉ መሬትን አንድ ሙሉ ዙር ለመዞር በግምት 95 ደቂቃ አካባቢ ይፈጅበታል። ሀብል በ30 ዓመት ተልእኮ መሬትን 175,200 ጊዜ ዙሯል። ሀብል ከመሬት በ547 ኪሎ ሜትር ከፍታ ላይ ይገኛል። ሀብል የሚሰራበትን የኤሌክትሪክ ኃይል የሚያገኘው 25 ጫማ ርዝመት ባላቸው ሁለት solar panel ኦች ከፀሐይ በመሰብሰብ ነው። ሀብል ለመስራት የሚጠቀመው የኤሌክትሪክ ኃይል እኛ ልናስበው ከምንችለው በታች በጣም ትንሽ ነው። ሀብል የሚጠቀመው ኃይል በአማካኝ 2100 ዋት ሲሆን በአንጻሩ የፀጉር ማድረቂያ ማሽን ደግሞ 1800 ዋት ኃይል ይጠቀማል። የሀብል ስፔስ ቴሌስኮፕ በአጠቃላይ የ2 ቢሊዮን ዶላር በጀት ወጪ ተደርጎበታል። እንዲሁም ወደ ህዋ ከተተኮሰ በኋላ ሀብልን upgrade ለማድረግ ወደ space አምስት ተልእኮዎች ተደርገዋል። ሀብል በ1990 ተልእኮውን ከጀመረ በኋላ 1.3 ሚሊዮን የህዋ ምልከታዎችን አድርጓል። የጠፈር ተመራማሪዎች ሀብል የሚልከው መረጃ በመጠቀም ከ13,000 በላይ ጥናታዊ ጽሑፎችን አሳትመዋል። ይህ ቁጥር እስካሁን ከታተሙ የስነ ፈለክ ጥናታዊ ጽሑፎች 25% የሚሆነውን ይይዛል። ይህም ሀብልን እስካሁን ከተሰሩ የሳይንስና የምርምር መሳሪያዎች ጠቃሚና ውጤታማው አድርጎታል። ሀብል ከመሬት 13.4 ቢሊዮን የብርሃን ዓመት ርቀት ላይ ያሉ ቦታዎችን መመልከት አስችሏል። የብርሃን ዓመት የሚገልጸው በህዋ ውስጥ ያሉ አካላቶችን ርቀት ነው። ይህም ሲባል ብርሃን በአንድ ዓመት የሚጓዘው ርቀት ሲሰላ ማለት ነው። አንድ የብርሃን ዓመት 9 ትሪሊየን ኪሎ ሜትር ነው። ሀብል ዩኒቨርሳችን በምን ያህል ፍጥነት እየተለጠጠ እንደሚሄድ ለማወቅ ረድቷል። እየሰፋ ያለውንም ዩኒቨርሳችንን ለመለካት ሀብል የ8 ዓመት ጥረት አድርጓል። በሀብል መመልከት የተቻለው ከሁሉም ሩቁ ኮከብ አይካረስ ሲባል የ5 ቢሊዮን የብርሃን ዓመት ርቀት አለው። እኛ የሰው ልጆች በሀብል አማካኝነት black hole ኦች በአብዛኛው በትላልቅ ጋላክሲዎች መካከል እንደሚገኙ ማወቅ ችለናል። ሀብል በ2006 ከፕሉቶ ባሻገር የሚገኘውን ዘይና ተብሎ የተሰየመውን ፕላኔት አግኝቷል። ይህ ግኝት ፕሉቶ ከፕላኔቶች መደብ እንድትሰረዝ አድርጓል። ሀብል የ gray scale ምስሎችን ማንሳት ይችላል። ይህ ማለት ምስሎቹ የኬሚካል element ኦችንና ሌሎች በሰው ልጅ አይን የማይታዩ ልዩ ልዩ ጸባዮችን ማሳየት ይችላል። የጠፈር ተመራማሪዎች ሀብልን ተጠቅመው የ dark matter መኖር በቀጥታ ማረጋገጥ ችለዋል። Dark matter ማለት universe እየተለጠጠ እንዲሄድ የሚገፋው ኃይል ነው።
ውድ ተመልካቾቻችን፣ ጠቅላላ እውቀቶን የሚያዳብሩት በየቀኑ የምለቃቸውን አዝናኝና አስተማሪ አጫጭር ቪዲዮዎች እንዲደርሶ subscribe ማድረግዎን፣ የደወል ምልክቷን መጫንዎን እንዳይዘነጉ።